ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ ተመልካቾቼ፣ አሁናዊ የሆኑ የዝውውር መረጃዎችን እኔ በረከት ይዤላችሁ ቀርቤያለሁ። ለቻናሌ አዲስ ከሆናችሁ ይህን ቻናል subscribe በማድረግ ጀምሩ እያልኩ ወደ መረጃዎቼ ሳልፍ፣ አርሰናል ጁሊያን ኩንዴን ለማስፈረም ፍላጎት ያለው ሲሆን ከባርሴሎና ጋር ግንኙነት አድርጓል። አርሰናል የመሀል የተከላካይ ክፍላቸውን ለማጠናከር ኩንዴ ላይ ፍላጎት አሳይተዋል። በርካታም የአውሮፓ ክለቦች ኩንዴን ማስፈረም ይፈልጋሉ። ቼልሲዎች የሌስተር ሲቲውን አማካኝ ኬሪያ ዲውስቤሪ ሄልን ጥያቄ አቅርበዋል። ስምምነቱም ከተፈጸመ ተጫዋቹ የረዥም ጊዜ ኮንትራት እንደሚፈራረም ይጠበቃል። ተጫዋቹም በአሁኑ ሰዓት የብራይተንን ጥያቄ ውድቅ አድርጓል። ከዚህ በኋላም ወይ ወደ ቼልሲ ይዘዋወራል አሊያም ደግሞ በሌስተር ሲቲ ይቆያል ተብሎ ይጠበቃል። ቪክተር ኦስሚን በዚህ ክረምት ናፖሊን ይለቃል ተብሎ ይጠበቃል። በርካታ የአውሮፓ ክለቦችም ቪክተር ኦስሚን ላይ ፍላጎት እንዳላቸው የሚታወቅ ጉዳይ ነው። ፔፕ ጋርዲዮላ የሚቀጥለው የውድድር ዘመን ከመጀመሩ በፊት ወደ ቡድኑ ለመጨመር ማንቸስተር ሲቲ ዓለም አቀፋዊ ደረጃውን የጠበቀ አጥቂ እንዲያስፈርሙለት እየጠየቀ ይገኛል። ኤሪክ ቴንሃግ ማቲያስ ዲሌትን ወደ ማንቸስተር ዩናይትድ እንዲዘዋወር ይፈልጋሉ። ባየር ሙኒክ ለመሃል ተከላካዩ እስከ 60 ሚሊዮን ፓውንድ እየጠየቁ ሲሆን ዩናይትድ ግን እሱን ለማዛወር 30 ሚሊዮን ፓውንድ ማውጣት ይፈልጋል። ማንቸስተር ዩናይትዶች ሶፊያን አምራባትን በቋሚ ዝውውር ለማስፈረም አላሰቡም። ተጫዋቹን ወደ ፊዮሬንቲና ይመለሳል ተብሎ ይጠበቃል። እንዲሁም ማንቸስተር ዩናይትዶች ዲባላን የማስፈረም ፍላጎት እንዳለው የተለያዩ የክለቡ ምንጮች እየዘገቡ ይገኛሉ። ተጫዋቹ አሁን ላይ የውል ማፍረሻው 15 ሚሊዮን ዩሮ ነው። ይህ ደግሞ ቀላል ያደርገዋል ተብሎ ይጠበቃል። ምናልባት ለ squad ኡ ጥልቀት ሊጠቅመው ይችላል ተብሎ ይታሰባል። ለኦማሪ ዝውውር በቼልሲ እና በኢፕስዊች ታውን እየተደረገ ያለውን ንግግር በጣም ጥሩ ደረጃ ላይ ይገኛል። ኢፕስዊቾችም ኦማሪን የሚያስፈርሙት ከሆነ በክለቡ ታሪክ ውድ ዝውውራቸው ይሆናል። ከዩሮ በኋላ ባሉት በመጪው ሳምንታት ውስጥ በሳውዲ ኢንቨስትመንት ፈንድ እና በቨርጅል ቫንዳይክ መካከል ስብሰባ ይኖራል። እናም ተጫዋቹ በዚህ ክረምት ሊቨርፑልን ሊለቅ ይችላል። ኤሚል ስሚዝ ሮው ክለቡን ለመልቀቅ እንደሚፈልግ በቅርቡ ለአርሰናል ያሳውቃል። አስቶን ቪላ፣ ክሪስታል ፓላስ፣ ፉልሃም የተጫዋቹ ፈላጊዎች ሲሆኑ አርሰናሎችም 30 ሚሊዮን ፓውንድ ከዝውውሩ ለማግኘት ተስፋ አድርጓል። ቦሎኛ ሪካርዶ ካላፊዮሬን ለማቆየት ከሞላ ጎደል የማይቻል ነው ብለው ያምናሉ እና ተተኪዎችን ይፈልጋሉ። ጁቬንቱሶች ተጫዋቹን ይፈልጉታል። ነገር ግን አርሰናል ጨምሮ በርካታ የእንግሊዝ ፕሪሚየር ሊግ ክለቦች ይፈልጉታል። የካላፊዮሬ የወደፊት እጣ ፋንታ ከዩሮ 2024 በኋላ ይወሰናል። ጁሪያን ቲምበር ቀደም ብሎ ልምምድ ጀምሯል እና ከአርሰናል ጋር ለቅድመ ውድድር ዘመን ጥሩ አቋም ላይ ይገኛል። ሆላንዳዊው ተከላካይ ባለፉት ሳምንት ከሚኬል አርቴታ ጋር ለመሰልጠን በማርቤላ ከተገኙ ስድስት የአርሰናል ተጫዋቾች ውስጥ አንዱ ነው። ማንቸስተር ዩናይትዶች ከቅድመ ውድድር ዘመን ዝግጅት በፊት ለሜሰን ግሪንውድ እና ለጀደን ሳንቾ የዝውውር ጥያቄ ካልቀረበላቸው ከክለቡ ጋር አብረው ወደ ቅድመ ውድድር ዘመን ጨዋታ ይጓዛሉ።